ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ለጀማሪዎች ቃላት ምስረታ ነው ማለት ነው። ቃላቶችን የተለያዩ ቃላቶችን አብረን እየመሰረትን የምናይ ይሆናል ማለት ነው። በመጀመሪያ ግን እናንተ ቪዲዮን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት የተለያዩ በአካባቢያችን ሁሌ የምንጠቀምባቸው የምንችል ቃላቶች ናቸው። እነዚህን ቃላቶች በጣም ወሳኝና ጠቃሚ ቃላቶች ናቸው። እናንተ የትም ሳትሄዱ እነዚህን ቃላቶች በደንብ ከኔ ጋር አብራችሁ እያነበባችሁ እንዲሁም መጻፍ የሚያቅታችሁ ልጆች ደግሞ ቪዲዮን እያቆማችሁ እየጻፋችሁ እየተለማመዳችሁ አብራችሁ ከኔ ጋር ትዘልቃላችሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ካያችሁት ብዙ ቁም ነገር እንደምትጨብጡበት እርግጠኛ ነኝ። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው እዩት። አሁን ቀጥታ አብረን እያነበብን እንሄዳለን ማለት ነው። Okay፣ ከዚህ ላይ ርዕሱን ሳነብላችሁ እርሱ ምን ይላል ማለት ነው? አማርኛ አማርኛ ለጀማሪዎች ቃላት ምስረታ። ምን ይላል ማለት ነው? በአንድ ላይ ስናነበው አማርኛ ለጀማሪዎች ቃላት ምስረታ። ስለዚህ እነዚህን ቃላቶች አብረን እያነበብን እንሄዳለን። እናንተ እየጻፋችሁ እያነበባችሁ እኔ ጋር ሳነብ አብራችሁ ታነባላችሁ። እንዲሁም ቪዲዮን እያቆማችሁ እየጻፋችሁ ተለማመዱ። መጻፍ የሚያቅታችሁ ተማሪዎች እየጻፋችሁ ተለማመዱ ማለት ነው። በጣም ወሳኝና ጠቃሚ ቪዲዮ ነው። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው ካያችሁት ብዙ ቁም ነገር እንደምታገኙበት እርግጠኛ ነኝ። አሁን አብረን እያነበብን እንሄዳለን ማለት ነው። Okay፣ የመጀመሪያዋ ቃል ከዚህ ላይ ባለ አራት ሆሄ ናት ማለት ነው። ምን ትላለች? መጠጊያ መጠጊያ ትላለች። መጠጊያ። Okay፣ መጠጊያ የሚለውን ስናይ ደግሞ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ጠ ከተ ቤተሰቦች የመጀመሪያ ድምፅ፣ ጊ ከገ ቤተሰቦች ሶስተኛ ድምፅ ማለት ነው። ያ ደግሞ ከየ ቤተሰቦች አራተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው መጠጊያ መጠጊያ የሚለውን ቃል ይሰጡናል ማለት ነው። ምን ይላል ማለት ነው? እዚህ ላይ መጠጊያ መጠጊያ ይላል። Okay፣ ከዚህ ላይ ደግሞ የምናገኘው ማለት ነው ባለ አራት ሆሄ ቃል እናገኛለን። ምን ይላል ማለት ነው? ህይወት ህይወት ይላል። ህይወት የሚለውን ስናይ ህ ከሀ ቤተሰቦች ስድስተኛ ድምፅ ነው። ይህ ደግሞ ከየ ቤተሰቦች ስድስተኛ ድምፅ በተመሳሳይ ማለት ነው። ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ህይወት ህይወት የሚለውን ቃል ይሰጡናል ማለት ነው። እዚህ ላይም በተመሳሳይ ባለ አራት ሆሄ ቃል ነው የምናገኘው ማለት ነው። ምን ይላል ማለት ነው? ማረፊያ ማረፊያ ይላል። ማረፊያ የሚለውን ስናይ ማ ከበ ቤተሰቦች አራተኛ ድምፅ ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። ፍ ከፈ ቤተሰቦች ስድስተኛ ድምፅ፣ ያ ከየ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ማረፊያ ማረፊያ የሚለውን ቃል ይሰጡናል ማለት ነው። ከዚህ ላይ ደግሞ ባለሶስት ሆሄ ቃል እናገኛለን ማለት ነው። ምን ይላል ማለት ነው? ቁጭት ቁጭት ይላል። ቁጭት የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛ ድምፅ ነው። ጭ ደግሞ ከጨ ቤተሰቦች ስድስተኛ ድምፅ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ቁጭት ቁጭት የሚል ባለሶስት ሆሄ ቃል እናገኛለን ማለት ነው። እዚህ ላይ ደግሞ ባለ አራት ሆሄ ቃል እናገኛለን። ምን ይላል ማለት ነው? መሰደድ መሰደድ ይላል። መሰደድ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ሰ ደግሞ ከሰ ቤተሰቦች የመጀመሪያ ድምፅ ማለት ነው። ደም በተመሳሳይ ከደ ቤተሰቦች የመጀመሪያ ድምፅ፣ ድ ከደ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው መሰደድ ምን ይላል ማለት ነው? መሰደድ መሰደድ ይላል። ቀጣይ ደግሞ ከዚህ ላይ ምን አለ? ይህም ባለ አራት ሆሄ ነው። መርገም መርገም ይላል። መርገም የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ር ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። ገ ከገ ቤተሰቦች የመጀመሪያ ድምፅ፣ ም ከመ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው መርገም መርገም የሚለውን ባለ አራት ሆሄ የአማርኛ ቃል ይሰጠናል ማለት ነው። ምን ይላል ማለት ነው? መርገም ይላል። Okay፣ ቀጣይ ደግሞ ባለ ሶስት ሆሄ ቃል እናገኛለን። ምን ይላል ከዚህ ላይ? ምቾት ምቾት ይላል። ምቾት የሚለውን ስናይ ም ከመ ቤተሰቦች ስድስተኛ ድምፅ ነው። ቾ ደግሞ ከቸ ቤተሰቦች የመጨረሻ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ምቾት ምቾት የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ባለ አራት ሆሄ ቃል እናገኛለን ማለት ነው። ምን ይላል? ረገመች ረገመች ይላል። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ረገመች ረገመች የሚለውን የአማርኛ ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ እናገኛለን ሰደደች ሰደደች የሚል ባለ አራት ሆሄ ቃል እናገኛለን ማለት ነው። ሰደደች የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ደም በተመሳሳይ ከደ ቤተሰቦች የመጀመሪያ ድምፅ ነው። አሁንም ደ ከደ ቤተሰቦች የመጀመሪያ ድምፅ ማለት ነው። ች ከቸ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ሰደደች ሰደደች የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ከዚህ ደግሞ ምን ይላል? ማሰብ ማሰብ ይላል። ማሰብ የሚለውን ስናይ ባለ ሶስት ሆሄ ቃል ነው። ማ ከመ ቤተሰቦች አራተኛ ድምፅ ነው። ሰ ከሰ ቤተሰቦች የመጀመሪያ ድምፅ፣ ብ ከበ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ማሰብ ማሰብ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? አካባቢ የሚል ባለ አራት ሆሄ ቃል እናገኛለን። ምን ይላል ማለት ነው? አካባቢ አካባቢ ይላል። አካባቢ የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ካ ደግሞ ከከ ቤተሰቦች አራተኛ ድምፅ ማለት ነው። ባም በተመሳሳይ ከበ ቤተሰቦች አራተኛ ድምፅ ነው። ቢ ከበ ቤተሰቦች ሶስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ አካባቢ አካባቢ ይላል። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ? መጨነቅ መጨነቅ የሚል ባለ አራት ሆሄ ቃል እናገኛለን ማለት ነው። መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ጨም ከጨ ቤተሰቦች የመጀመሪያ ድምፅ ነው። ነ ከነ ቤተሰቦች የመጀመሪያ ድምፅ፣ ቅ ከቀ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ መጨነቅ መጨነቅ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? መወሰን መወሰን ይላል። መወሰን የሚለውን ስናይ ይህ ባለ አራት ሆሄ ቃል ነው። መወሰን የሚለው ማለት ነው። መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ወም ከወ ቤተሰቦች የመጀመሪያ ድምፅ ነው። ሰም ከሰ ቤተሰቦች የመጀመሪያ ድምፅ ማለት ነው። ን ከነ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ መወሰን መወሰን የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቀበሌ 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 የሚለውን ስናይ ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው። በ ከበ ቤተሰቦች የመጀመሪያ ድምፅ በተመሳሳይ፣ ሌ ከለ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ቀበሌ ቀበሌ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ባለሶስት ሆሄ የአማርኛ ቃል ይሰጡናል ማለት ነው። ምን ማለት ነው? ቀበሌ ይኸው ባለሶስት ሆሄ ነው። ይህንን ቃል ይሰጠናል ማለት ነው። ቀጣይ ደረጃ ላይ ባለ አራት ሆሄ ቃል እናገኛለን። ምን ይላል? ተዋደዱ ተዋደዱ ይላል። ተዋደዱ የሚለው ባለ አራት ሆሄ ነው። ይህንን ስናየው ተ ከተ ቤተሰቦች የመጀመሪያ ነው። ዋ ደግሞ ከወ ቤተሰቦች አራተኛ፣ ደ ከደ ቤተሰቦች የመጀመሪያ፣ ዱ ከደ ቤተሰቦች ሁለተኛ ማለት ነው። እነዚህ የተለያዩ ድምፆች ስርዓት ባለው መልኩ ስንደረድራቸው ተዋደዱ ተዋደዱ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? መረዳት መረዳት ይላል። መረዳት የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ረ ከረ ቤተሰቦች የመጀመሪያ ድምፅ፣ ዳ ከደ ቤተሰቦች አራተኛ ድምፅ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው መረዳት መረዳት የሚለውን ቃል ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ቃል እናገኛለን ማለት ነው። ባለሶስት ቃል ነው። ምን ይላል? መብት መብት ይላል። መብት የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ብ ደግሞ ከበ ቤተሰቦች ስድስተኛ ድምፅ ማለት ነው። ትም በተመሳሳይ ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህን ድምፆች ስርዓት ባለው መልኩ ስንደረድራቸው መብት መብት የሚል ባለሶስት ቃል ባለሶስት ሆሄ የአማርኛ ቃል እናገኛለን ማለት ነው። ምን ይላል ማለት ነው? መብት መብት ይላል። ቀጣይ ደግሞ ይህም ባለሶስት ሆሄ ነው። ምን ይላል ማለት ነው? ማራኪ ማራኪ ይላል። ማራኪ የሚለውን ስናይ ማ ከማ ቤተሰቦች አራተኛ ነው። ራም በተመሳሳይ ከረ ቤተሰቦች አራተኛ ነው። ኪ ከከ ቤተሰቦች ሶስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ማራኪ ማራኪ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ አሁንም ባለሶስት ሆሄ እናገኛለን። ምን ይላል ማለት ነው? ደጋማ ደጋማ ይላል። ደጋማ የሚለውን ስናይ ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። ጋ ደግሞ ከገ ቤተሰቦች አራተኛ ድምፅ ማለት ነው። ማ ከመ ቤተሰቦች አራተኛ ድምፅ። እነዚህ የተለያዩ ድምፆች ስርዓት ባለው መልኩ ስንደረድራቸው ደጋማ ደጋማ የሚል ባለሶስት ሆሄ የአማርኛ ቃል እናገኛለን ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? እንግዳ እንግዳ ይላል። እንግዳ የሚለውን ስናይ ከቤተሰቦች ስድስተኛ ድምፅ ነው። ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። ግ ከገ ቤተሰቦች ስድስተኛ ድምፅ፣ ዳም በተመሳሳይ ከደ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ እያንዳንዳቸው ስርዓት ባለው መልኩ ስንደረድራቸው እንግዳ እንግዳ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ከዚህ ላይ ደግሞ ምን ይላል ማለት ነው? ይህም ባለሶስት ሆሄ ቃል ነው። ምን ይላል? ታናሽ ታናሽ ይላል። ታናሽ የሚለውን ስናይ ታ ከተ ቤተሰቦች አራተኛ ድምፅ ነው እና ደግሞ ከነ ቤተሰቦች አራተኛ ድምፅ በተመሳሳይ፣ ሺ ከሸ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ታናሽ ታናሽ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ እናገኛለን ማለት ነው። መሀል መሀል የሚል ባለሶስት ሆሄ ቃል እናገኛለን ማለት ነው። መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ሀም በተመሳሳይ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው መሀል መሀል የሚል ቃል እናገኛለን ማለት ነው። ቀጣይ ደረጃ ላይ ደግሞ ምን አለ እዚህ ላይ? ልባም ልባም ይላል። ልባም የሚለውን ስናይ ል ከለ ቤተሰቦች ስድስተኛ ድምፅ ነው። ባ ደግሞ ከበ ቤተሰቦች አራተኛ ድምፅ ማለት ነው። ም ከመ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ልባም ልባም የሚለውን ባለሶስት ሆሄ ቃል ይሰጠናል ማለት ነው። ከዚህ ደግሞ ምን አለ? ስፋት። ይህም ባለሶስት ሆሄ ነው። ስፋት ስፋት የሚለውን ስናይ ስ ከሰ ቤተሰቦች ስድስተኛ ድምፅ ነው። ፋም ከፈ ቤተሰቦች አራተኛ ድምፅ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ስፋት ስፋት የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ህልም ህልም ይላል። ይህም ባለሶስት ሆሄ ቃል ነው። የመጀመሪያው ህ ከሀ ቤተሰቦች ስድስተኛ ድምፅ ነው። ልም በተመሳሳይ ከለ ቤተሰቦች ስድስተኛ ድምፅ ነው። ምም ከመ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ህልም ህልም የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሸለቆ ሸለቆ ይላል። ሸለቆ የሚለውን ስናይ ሸ ከሸ ቤተሰቦች የመጀመሪያ ድምፅ ነው። ለ ከለ ቤተሰቦች የመጀመሪያ ድምፅ ማለት ነው። ቆ ከቀ ቤተሰቦች የመጨረሻ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሸለቆ ሸለቆ የሚለውን ባለሶስት ሆሄ የአማርኛ ቃል ይሰጠናል ማለት ነው። ምን ይላል ማለት ነው? ሸለቆ ሸለቆ ይላል። ቀጣይ ደግሞ ከዚህ ምን ይላል? ማገድ ማገድ ይላል። ማገድ የሚለውን ስናይ ማ ከመ ቤተሰቦች አራተኛ ድምፅ ነው። ገ ደግሞ ከገ ቤተሰቦች የመጀመሪያ ድምፅ ነው። ደ ከደ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ማገድ ማገድ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ምን አለ? ዘፈን ዘፈን ይላል። ዘፈን የሚለውን ስናይ ዘ ከዘ ቤተሰቦች የመጀመሪያ ድምፅ ነው። ፈ ደግሞ ከፈ ቤተሰቦች የመጀመሪያ ድምፅ ማለት ነው። ን ከነ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ዘፈን ዘፈን የሚለውን ባለሶስት ሆሄ የአማርኛ ቃል እናገኛለን ማለት ነው። ቀጣይ ደግሞ አሁንም ይህም ባለሶስት ሆሄ ቃል ነው ማለት ነው። ምን ይላል? ፍሰት ፍሰት ይላል። ፍሰት የሚለውን ስናይ ፍ ከፈ ቤተሰቦች ስድስተኛ ድምፅ ነው። ሰ ደግሞ ከሰ ቤተሰቦች የመጀመሪያ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ፍሰት ፍሰት የሚለውን ቃል ይሰጡናል ማለት ነው። Okay፣ ከዚያ ደግሞ ለማን ነው? ድርቅ ድርቅ ይላል። ድርቅ የሚለውን ስናይ ድ ከደ ቤተሰቦች ስድስተኛ ድምፅ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። ቀ በተመሳሳይ ቀ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ድርቅ ድርቅ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ምን አለ? ድጋፍ ድጋፍ ይላል። ድጋፍ የሚለውን ስናይ ድ ከደ ቤተሰቦች ስድስተኛ ድምፅ ነው። ጋ ደግሞ ከገ ቤተሰቦች አራተኛ ድምፅ ማለት ነው። ፍ ከፈ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ድጋፍ ድጋፍ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ እዚህ ላይ ምን አለ? አንጋፋ አንጋፋ ይላል። ባለ አራት ሆሄ ቃል ነው። ምን ማለት ነው? አ ከ ቤተሰቦች የመጀመሪያ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ነው። ጋ ከገ ቤተሰቦች አራተኛ ድምፅ ማለት ነው። ፋም በተመሳሳይ ከፈ ቤተሰቦች አራተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው አንጋፋ አንጋፋ የሚለውን ባለ አራት ሆሄ የአማርኛ ቃል ይሰጡናል ማለት ነው። ምን ይላል ማለት ነው? አንጋፋ ይላል። Okay፣ ቀጣይ ደግሞ ባለ ሶስት ሆሄ ቃል እናገኛለን። ምን ይላል? ስልት ስልት ይላል። ስልት የሚለውን ስናይ ስ ከሰ ቤተሰቦች ስድስተኛ ድምፅ ነው። ልም ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። ትም ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ስልት ስልት የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ እዚህ ላይ ምን ይላል? ጉልበት ጉልበት ይላል። ጉልበት የሚለውን ስናይ ጉ ከገ ቤተሰቦች ሁለተኛ ድምፅ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። በ ከቤተሰቦች የመጀመሪያ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጉልበት ጉልበት የሚለውን ባለ አራት ሆሄ የአማርኛ ቃል ይሰጠናል ማለት ነው። ምን ማለት ነው? ጉልበት ይላል። ጉልበት። Okay፣ ቀጣይ ደግሞ ይህ ባለ ሶስት ሆሄ ቃል እናገኛለን። ምን ይላል ማለት ነው? ተማሪ ምን ይላል? ተማሪ ተማሪ የሚለውን ስናይ ተ ከተ ቤተሰቦች የመጀመሪያ ድምፅ ነው። ማ ደግሞ ከመ ቤተሰቦች አራተኛ ድምፅ ማለት ነው። ሪ ከረ ቤተሰቦች ሶስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ተማሪ ተማሪ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? በረከት በረከት ይላል። በረከት የሚለውን ስናይ በ ከቤተሰቦች የመጀመሪያ ድምፅ ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ድምፅ በተመሳሳይ ማለት ነው። ከ ከቤተሰቦች የመጀመሪያ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ በረከት በረከት የሚለውን ባለ አራት ሆሄ የአማርኛ ቃል ይሰጠናል ማለት ነው። ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ልዩ እገዛ የምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር እየደወላችሁ ማግኘትና መማር ትችላላችሁ ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቀጣይ ደግሞ በሌሎች ቪዲዮዎች እስከምንገናኝ ቸር ሰንብቱ።